ወረህመቱላሂ ወበረካቱሁ። ውድ የሷዲቶ ቤተሰቦች በሙሉ ሰላም በያላችሁበት ሰላምታዬ ይድረሳችሁ። ኢንሻአላህ ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ ለምታበረታቱ ምስጋናዬ ከልብ ነው። ጀዛኩሙላሁ ኸይረን። ይህ ቪዲዮ ካስደሰታችሁ እና ከተመቻችሁ፣ ከተማራችሁበት፣ ለሌሎችም ይጠቅማል ብላችሁ ካሰባችሁ like፣ share፣ subscribe በማድረግ ቤተሰብ እንዲሆኑ ስል በአክብሮት እጠይቃለሁኝ። ኢንሻአላህ የህይወት ስንቅ። አያት ለልጁ የመከረው ጣፋጭ ምክር እንዲህ ሲል መከረው። የምትወደውን ሰው ማሞገስ አታብዛ። ጌታውን ከማይታዘዝ ሰው ጋር አትጓዝ። ቁጭ ስትል ሰዎችን አትማ። በራሱ ጊዜ ከአንተ የራቀን ጓደኛ ለመቅረብ አትሯሯጥ። ራስህን አታቅል፣ አትኩራ፣ እጅግም አትሰላች፣ እጅግም አትጠባረር። እውነቱን የሚያወራ ሰው በብዙ አይምልም። ታማኝ ሰው ራሱን መልካም አድርጎ አይስልም። ስራውን ለአላህ ብሎ የሚሰራ ሰው ኋላ ላይ አይጸጸትም። ቸር ሰው አይመጻደቅም። ራስህን ሁን፣ ሌሎችን እንደሚፈልጉት አትሁን። ሰዎችን ማክበርህ የሆነ የምትፈልግባቸው ጉዳይ አለ ማለት አይደለም። ስለ ዲንህ አስተዳደግህ ልታስተምራቸው ጅማሮ እንጂ አክብር። ባለህ ተብቃቃ። ራስህን ዝቅ በማድረግ ትልቅ ሁን። ከኋላ ሆኖ ስለ አንተ ወደሚያወራው ሰው አትመልከት። ምክንያቱም እርሱ በመሰረቱ ከኋላ እንጂ ከፊት ለፊትህ አይደለም። ከቁርአን ምን ያክል እንደምትሸመድድና እንደምትቀራ ለሰዎች አትንገራቸው። ይልቁንም በአንተ ውስጥ ቁርአን እንዲያዩ አድርጋቸው። የተራበን አብላ፣ የተራቆተን አልብስ፣ እርዳታህን የሚሻን አግዝ፣ ለየቲም እዘን፣ የበደልህን እለፈው፣ ለወላጆችህ መልካም ዋል፣ ለሁሉም ፈቀቅ በል። ቁም ነገሩ ከቁርአን ምን ያክል ደርሰሃል ወይንም ሸምድደሃል ሳይሆን ቁርአን በአንተ ውስጥ የት ደርሷል የሚለው ነው። ጥበበኛው ሉቅማን ልጃቸውን እንዲህ በማለት መከሩት። ዱንያ ምድራዊ ሕይወት እንደ ጥልቅ ባህር ነች። በሷ ብዙዎች ሰምጠዋል። ስለዚህ በሷ ላይ ለመንሳፈፍ ከፈለክ ጀልባህን የአላህ ፍራቻ፣ መቅዘፊያህን ኢማን፣ መንገድህን ደግሞ በአላህ ላይ መመካት አድርግ። ልጄ ሆይ፣ ከፈሪሃ አላህ ሰዎች ጋር ሁሌም ተጎዳኝ፣ እነርሱ በሚሰሩት ስራ ተካፋይ ትሆናለህና። በተጨማሪም የአላህ ጸጋ ልዩ በእነርሱ ላይ ሲወርድ አንተም ከድራሻው ታገኛለህና። መጥፎ ሰዎች ጋር አትጎዳኝ፣ ከእነርሱ የሚገኝ መልካም ነገር የለምና። ይልቅስ የአላህ ቅጣት በወረደባቸው ጊዜ አንተም ከቅጣቱ ተካፋይ ከመሆን በቀር። ልጄ ሆይ፣ ዘወትር አቀማመጥህን ከዑለማዎች ጋር ይሁን። እነዚህ ብልሆች የሚናገሩትን ከልብህ አድምጥ። ከአላህ መልካም ምንዳ ተስፋ ስትቆርጥ ስትጠብቅ ቅጣቱም በመፍራት ይሁን። ዘወትር ጌታህን ከኃጢአትህ ይምርህ ዘንድ ጠይቅ። ልጄ ሆይ፣ ከሐሰት ጨርሶ እራቅ። ሐሰት ጠላትን እንጂ ወዳጅን፣ ጥላቻን እንጂ ፍቅርን አያጸናም። በቀብር ስነ ስርዓት ላይ ዘወትር ተገኝ፣ የነገን ሞት ያስታውስሃልና። ከድግስና ከጭፈራ ቦታ ራቅ። ድግስ ከንቱ ዓለማዊ ደስታን እንድትናፈቅ ያደርግሃል። አላህ ዘንድ ስትቀርብ ይዘኸው የምትሄደው ስራ ያዘናግሃል። ያለመጠን አትመገብ። ልጄ ሆይ፣ እጅጉን ጣፋጭ አትሁን፣ ሰዎች ይበሉሃል። እጅግም መራራ አትሁን፣ አንቅረው ይተፉሃል። ሌት እንደ ዶሮ ንቃት ይኑርህ። ለተውበት ዛሬ ነገ አትበል፣ ሞት አዘናግቶ ይወስድሃልና። ከደጃጆች ተጎዳኝ፣ አይረቤ ንግግርንም አትከተል። ከብልህ ሰዎች ጋር ጸብ አትፍጠር። ካንተ ከሸሹ እውቀታቸው ተጠቃሚ አትሆንምና። ልጄ ሆይ፣ አላህን ከሚፈራ ካልሆነ ሰው ጋር አትመገብ። ምን ጊዜም ዑለማዎችን አማክር። ከዕዳ ሽሽ። ዕዳ የቀን ውርደት የማታ ጸጸት ነውና። ከአላህ ራህመት ተስፋ አትቁረጥ። ተስፋህ ያለቅጥ ደንዲኖ ከኃጢአት እንዳያበቃህ ተጠንቀቅ። አላህን ፍራ። ፍርሃት ግን ከእርሱ እዝነትና ተስፋን አስቆራጭ አይሁን። ውድ ቤተሰቦቼ፣ ኢንሻአላህ የዛሬው ርዕሴ ይህንን ይመስላል። እንደምትጠቀሙበት ተስፋ አደርጋለሁኝ። ከተመቻችሁ ይህ ቪዲዮ like፣ share፣ subscribe በማድረግ ቤተሰቤ ይሁኑ። ለሌሎችም እንዲደርስ እርስዎ ተጠቅመው ሌሎችንም ይጠቅማል ብለው ታሰቡ ኢንሻአላህ share በማድረግ ለሌሎችም ተጠቃሚ ይሁኑ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።